ናናናናና የአገሬ ልጅ አለች የአገሬ ልጅ፣ የወንዜ ልጅ አለች የወንዜ ልጅ፣ የአገሬ ልጅ አለች የአገሬ ልጅ፣ የወንዜ ልጅ አለች የወንዜ ልጅ። ጸባየ ሰናይ አመለሸጋ ውበት ደም ግባት ከአይን የሚገባ እንከን የለባት ምን ሊወጣላት ከልብ ላወቃት ነች እኮ መሬት ጨዋታ አዋቂ ልብን ሰራቂ ስላለሽ ብቻ ቤት ምታሞቂ የአገሬ ልጅ አለች የአገሬ ልጅ፣ የወንዜ ልጅ አለች የወንዜ ልጅ፣ የአገሬ ልጅ አለች የአገሬ ልጅ።
ጣልሽው?
ፍቅር ይሄ kitchen ውስጥ ማለት ነው የሚበሩት ነገር የለም መጥቷል።
ወይ ማና መጣ? ላይ የሚደረገው ፊሎ ፊሎ።
እንዴት እንደምታይ አልብላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሽታው ደስ ሲል ትበላለህ። ፍቅር
አጨብጭቢላት። ፍቅር ሳልነግርሽ ምነግርሽ ነገር አለ፣ እንዳትናደጂ።
ምን? አብላት ምንድን ነው?
የሆነች ልጅ የጻፈችልኝ ነው። በመጀመሪያ ከዚህ በፊት እዚህ ልሻላ እንደዚህ የሆነች ልጅ እንደዚህ እያዋራች ምናምን ማናት ምናምን አውቃለሁ ምናምን ብላኝ
መቼ?
የዛሬ አንድ አመት ገና እዛኛው ቤት እያለን ተጣልተን ምናምን ትዝ ይልሻል? ተጨቃጭቀን ማናት ይቺ ልጅ ምናምን ብለሽ
አዎ እሺ።
እና አሁን ደግሞ ሌላ ሴት አላውቃትም ጻፈች። ጽፋ አላቅሽም ነው ታውቀኛለህ ምናምን እንደዚህ እንደዚህ አለች። ፎቶ ላከች። አላቅሽም አልኳት። አሁንም ያ ማየት ትችያለሽ።
በቴሌግራም ነው ጨርስ ጻፈችው ማለት ነው።
ያ ስልኬን ከየት እንዳመጣችው አላውቅም።
ታዲያ ከዚህ ቀደም እኮ የተጣላንበት እኮ በሜሴንጀር ጽፋ ነው።
ቴሌግራም ከየት እንዳመጣችው አላውቅም። ስልኬን
እንዴት ነው ከየት እንዳመጣችው አላውቅም። ቴሌግራም official ይታያል እንዴ ስልክ ወይ መታየት ይችላል።
ምናልባት ከሰው ወስዳ ሊሆን ይችላል፣ አላውቅም። ጨረስሽ? ጎበዝ ፊሎ። Block ሳላረጋት በፊት ነው ላንቺ ያሳየሁት።
ስንት ነገር አብረን እንዳላሳለፍን እኔን ዛሬ አላወቅኩሽም ትለኛለህ። ቢረሳ ቢረሳ የመጀመሪያ ይረሳል። እንኳን እስኪ ታዲያ በአሁኑ እንዴት ነው እንዴት ረሳሽ ትለኛለች? ነው አውቀህ ነው ከምርህን ነው እህቴ ምናምን የምትለኝ? ከዛ ሁሉ ነገር በኋላ ለእህትና ለወንድም ማለት ደረስን ማለት ነው።
ኧረ ይቅርታ የኔ እህት አላወኩሽም። ታዲያ ምንድን ነው አላወኩሽም ካልካት እንደዚህ የምታወራው? ሲጀመር ስልክ ቁጥር
Okay.
የአንተ ስልክ ቁጥር ዝም ብሎ ይገኛል እንዴ? የአንተ ስልክ ቁጥር ዝም ብሎ ይገኛል?
ከየት
ማማይ ናውጣ።
መብላት አለባት
የአንተ ስልክ ቁጥር ዝም ብሎ ይገኛል ወይ?
ማለት
ምን ማለት ነው ማለት?
የኔ ስልክ ቁጥር ከሰው ነው ያገኘችው።
እሺ ከሰው ማግኘቷን እስኪ እንዴት አወቅሽ?
ሌላ ከማን ይሆናል?
ምናልባት ካንተ እኔ ምን አውቃለሁ?
ስለነገርኩሽ ነው እንደዚህ የምትጨቃጨቂኝ?
No፣ ስለነገርከኝ ስለነገርከኝ አይደለም።
Block ብደልታት ምናምን block ባረካትስ ምን ታውቂያለሽ?
ማለት
ምን ታውቂ ነበር?
አዎ፣ አሁን ምን ግልጽ ስለሆንክና ስለነገርከኝ ጸጸተህ ወይስ ምንድን ነው?
No ሳይሆን በቃ ነገርኩሽ። ስልኩን ከየት አመጣሽ? ፖሊስ አትሁኝብኝ። የፖሊስ ጥያቄ አትጠይቂኝ።
አቃቤ ሕግም ልሆንብህ እችላለሁ ከፈለኩ። እሺ ምንድን ነው አንተ ራሱ የምታወራው?
አቃቢ
በግልጽ ከነገርከኝ እንደዚህ ንግግር ምን ያስፈልገዋል? ፖሊስ አትሁኝብኝ ምናምን ምንድን ነው?
እንዴ
መጠየቅ አልችልም? የነገርከኝ እንደዚህ
ስልኩን ከየት አገኘችው የምትይኝ እኔ ጠበቃዋ ነኝ? የእሷ ስልክ ጠበቃ ነኝ እኔ የስልክ።
እና ታዲያ ምንድን ነው ቴሌግራም ላይ አንድ oh my God አንድ ሰው አልጨቃጨቅም ሲጀመር እኔ ራሱ መጨቃጨቅ
አሁን ፊሎ አለች አንጨቃጨቅ። አሁን ባልነግርሽ ይሻለኝ ነበር። ስለነገርኩሽ ነው እንደዚህ የምትሆኚው።
okay ይኸውልህ ስለነገርከኝ ስላልነገርከኝ አይደለም፣ ግን እኔ አሁን እዚህ ጋር confuse የሚያደርገኝ ነገር ቴሌግራምን እንዴት አገኘችው?
ኧረ በል አሁንም ዞሮ ዞሮ እዛው ላይ ነሽ እንዴ አንቺ?
ያ አሁን ዞሮ ዞሮ እዛው ላይ ነኝ። ምክንያቱም ቴሌግራም ስልክ ዝም ብሎ አይገኝም።
እኔ ጥፋተኛ ለአንቺ ማሳየቴ።
የምርህን ነው?
ቴሌግራም ታዲያ አሁን እኔ ሰጥቻት ነው። አሁን ታማኝ ጭራሽ ስለነገርኩሽ ነው። አሁንም ደግመሽ ስልክን ከየት አመጣችሁ እያልሽ ነው።
Okay ተጻጻፍኩ ነው ያለው። Hi ቤቲ፣ hi ፋኒ፣ ቤቲ ነኝ። አወቅሽኝ አላወቅሽም ማልበል። ከዛ ፎቶ ላከችልኝ።
በአሁኑ ሰዓት የሰው ስልክ ለማግኘትም ከባድ ሆኖ ነው።
አዎ Okay አላወቅሽም። Okay አላወካትም። አለቀ።
የኔ ስልክ አሁን ማግኘት ከባድ ሆኖ ነው ወይስ
ታዲያ ለምንድን ነው የምትጽፈው ታዲያ? ልጅቷ ጭንቅላቴ አይሰራም ወይስ አማርኛ ነው የምታወራው?
አላውቅም። ለምን እንደዚህ እንደምትጽፍ አላውቅም። ፎቶዋን ደግሞ ሳይሆን ደግሞ አንቺን ትመስላለች።
Oh my አሁን ስነ ስርዓት አሁን በጣም በጣም የማይሆን ነገር እየተናገርክ ነው። እሺ ሲጀመር እኔ ከሌላ ሴት ጋር ማመሳሰል አልችልም። ሲቀጥል እኔና እሷ በምድርም በሰማይም
No ጸጉራችሁ፣ style ኣችሁ፣ አሰራራችሁ አንድ ይመስላል ከአንቺ ጋር።
በፈጣሪ አለ። እኔ ብቻ ነኝ እንደዛ ቁጥርጥር የምሰራው? እኔ ብቻ ነኝ ሹሩባ የምሰራው? ሌላ ሴት ሹሩባ ትሰራ? ሲጀመር ምንድን ነው እኔ okay እኔ አሁን ከእሷ ጋር ማመሳሰል እየሞከርክ ነው ወይስ አልገባኝም። ራስን ከዚህ ነገር ለማውጣት ነው? አላውቃትም ትመስላለች አንቺ ምናምን ምናምን። እኔ እንደዚህ ነገር እንደማይጥመኝ ታውቃለህ።
እንደ አጋጣሚ ፎቶውን ስልክልኝ ነው ሳያት እሱንም አንቺን መሰለችኝ
እ
ሳያት አንቺን መሰለችኝ ፎቶአችሁ ይመሳሰላል።
ለምን ታዲያ ሳምሪ ሁለት ብለህ ለምን save አታረጋትም? ምን ችግር አለ? ላድርግልህ save ሳምሪ ብለህ።
ወደ ሌላ ነገር አትሂጂ።
ወደ ሌላ ነገር እየሄድኩ አይደለም። አንተ በምታወራው ነገር እየነገርኩ ነው። አንቺ ትመስላለች እኮ አልክ ጭራሽ።
ተናደሽ ነው
ሴቶች ግን ጭንቅላት የላቸውም። ዝም ብሎ እንደዚህ ነገር የሚጽፉት
ማለት ምን ችግር አለው ብትጽፍ?
ለምን የምትጽፈው? ለምን የጻፈችው? ምን?
አውቃለሁ አለችኝ። አታውቂኝም አልኳት። አለቀ።
ስለዚህ ለአንተ ምንም ችግር የለውም ማለት ነው።
ምን ችግር አለው?
ለአንተ ምንም ችግር የለውም።
ችግርማ አለው ቤተሰብ ውስጥ ግን ይሄን ያህል አሁን እንደዚህ መሆን የለብሽም። አውቃለሁ ነው ያለችው። ደግሞ ምን ችግር አለው? አውቃለሁ ማለት ነው።
ናንጣት ናንጣት፣ አታናደኝ።
አውቃለሁ ያለችው ምን ችግር አለው? አውቃለሁ።
ሰይጣኔን አታምጣ አምጣት።
ልጄን አምጪ፣ ልጄን ልያዛት።
እ ለአንተ ችግር ከሌለው ታዲያ ለምን አትጻጻፉ? ምን ችግር አለ ብትጻጻፉ?
ችግር የለውም ስልሽ እኮ ይሄን ያህል አታካብጂ ነው። በቃ ጻፈች፣ አውቃለሁ አለችኝ፣ አታውቂኝም አልኳት። ካላስ በቃ መዝጋት እንችላለን
Okay አላካብድም። ምን አገባኝ? አላካብድም። ምን አካበድኩ?
እኮ። Block ማድረግ እኮ ነው። ፈት አለቀ።
ኛ block ግን እኔ በጣም tension የሚያደርገኝ ስልክ ቁጥር no ምን አከበደኝ?
ግን ቀንተሽ ነው ወይስ
አታካብጂ አላለኝ። ምንድን ነው የሚያስቀናኝ? ምን የሚያስቀናኝ ነገር እኮ የለም። ማላካብድ ከሆነ ምን አስቀናኝ? አላካብድም። ምን አገባኝ? ትጻፋ ልጻፍልህ? ልመልስልህ?
ምን ብለሽ
እህቴ አልካት እንግዲህ ኦ ሚስቴ እየመሰልሽኝ ነው ልበላት።
ምን አጻፈሽ? እንደዛ በግድ ነው?
ራስህ እኮ ጽፈሃል። ምን ብታወራው
እኔ መጻፋት አላቅልሽም ነው። አላቅሽም አላቅሽም።
እኮ አንደኛ መጻጻፍ ከጀመር ኦ አሁን ሳይሽ ሳይሽ ሳምሪን እየመሰልሽኝ ነው ልበልልህ።
ተናደሽ ነው ታዲያ?
ለምንድን ነው የምናደደው?
ለምን አታያትም? አትርሻትም? ነገርኩሽ። እንደዚህ እንደዚህ ጻፈች። በቃ መርሳት አይቻልም ነው። ቀንተሽ ነው። የቀናሽ ትመስያለሽ።
አ
የቀናሽ ትመስያለሽ። አንቺን ይፈታተኑሻል ሴቶች። በቃ ምንም ማድረግ አይቻልም።
በጣም ለምን እንደሆነ እኔ ግራ ነው የሚገባኝ። ለዚህም ነው እኔ ከሴቶች ጋር
ሴቶች እንግዲህ ሳምሪን ባትፈታተኗት አሪፍ ነው። ወይ ከተፈታተናችኋት በአካል መታችሁ
የቀለድክብኝ።
ነው እንዲሁ በቃ ይፈታተኑሻል።
ያ እኔ ብዙ ፈተና ያለፍኩ ሰው ነኝ። ይሄ ለእኔ ትንሹ ፈተና ነው፣ ምንም አይደለም።
ገባ?
ያ ግን የሴቶች በዛ ደግሞ።
በጣም በዛ። ለዛውም ቅጣጣ ቅጣቸውን አጡ። መቼስ ባለትዳር መሆኑን ታውቃለች አይደል? እ ግን እኔ የልጅቷ voice ግን ይኸውልህ፣ እኔ በዚህ ሴትዮ መከራከር አልፈልግም። Okay፣ ሲጀመር አታካብጂም ብለኛል፣ አላካብድም።
አሁን ምን እያደረገ?
ስለዚህ I don't care፣ አያገባኝም አይደለ? በቃ ካላገባኝ እራሱ ጉዳይ ጨርሶ ምንም አይመለከተኝም።
እኔማ ጨረስኩት። ከዚህ በኋላ ላውራት ነው።
መብትህ ነው። አውርተህ ታውቃለህ እንግዲህ አንዴ እነዚህ ሴቶች ከዚህም በፊት እንደዚህ አንዷ እንደዚህ ጽፋ ለምንድነው ግን ስርዓት ግን የማይኖራቸው አንዳንዶች ሴቶች? ለምን ስርዓት የማይኖራቸው? ግን ስልክ ቁጥርን ግን እኔ ከየት እንዳገኘች ማወቅ ፈልጋለሁ። Serious, that's not funny። ይሄንን ብትጠይቃት ደስ ይለኛል። Okay, yeah፣ የፈለገ ለማጣላትም ትምጣ ትሂድ፣ ግን ስልክ ቁጥርን ከየት እንዳገኘች ግን እኔ እጽፍላታለሁ እ እኔ እጽፍላታለሁ።
Okay. Okay.
Serious፣ የምሬን ነው።
መጻፍ ትችያለሽ።
Yeah፣ በ voice ልንገራት ወይስ በ voice ትነግራታለህ?
ምን ብዬ ነው
ስልክ ቁጥሬን ከየት አገኘሽ ብለህ ነው?
ላወራት?
ምን ልታወራት ማለት? ኧረ አፉፎ ላይ ተቀመጥክ። እንካ፣ ስልክ ቁጥሬን ከየት አገኘሽ? ና ውጣ ልጄ።
Hello የኔ እናት፣ ስልክ ቁጥሬን ከየት ነው ያገኘሽው? በዚህ ላይ ደግሞ ሳልነግርሽ ሳምሪ እንደምትመስይ
This is not serious. የምርህን ነው?
ተላከ።
እንደዛ ብለህ የላከው?
ቀልድ ነው እባክሽ።
ያ ብትቀልድ ነው የሚሻለው።
ተገኘች ተገኘች ሳምሪ ተገኘች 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 ሳምሪ ተገኘች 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 አገኘሁሽ።
አላገኘኝም። ምንድን ነው ያገኘኝ?
ፊሎና ሳምሪ ተገኙ ተገኙ ተገኙ። ፊሎ ተገኘች።
ምንም ያገኘኝ ነገር የለም።
እኔና ፊሎን ያገኘንሽ ትንሽ ላናድድሽ ነበር
ሲጀምር የኔን ለነገሩ okay፣ እንኳንም prank ሆነ።
ግን በቃ ማለት
የኔ እናት ከመቼ ብሎ ነው አንተ የኔ እናት ምናምን እያልክ የምታወራው?
ምን ላይ text ላይ?
Yeah, I don't know። አሁን ልታወራት የነበረው የኔ እናት ምናምን ትላለህ ማለት ምን ይሞር ይሄ አባትሽ ዝም ብሎ እዚህ ያደርቀኛል።
Yeah.
እኔ እናቴ ኧረ መስቀሌን ያዘችልህ።
ቀንተሽ ነበር።
ምንም አልቀናውም። ለምንም ቀናው?
ቀንተሽ ነበር
አታካብጂ አላልከኝም እንዴ? እኔ ምን አካበደኝ?
ግን ተገኝተሻል።
ምንም አላገኘኝም።
አላገኘኝም።
ያ ምንድን ነው ያገኘኝ?
እስቲ ነኝ
አግኝተኛል። ምን ይጠበስ
አይዋጥለትም እኮ የት
ምን ይጠበስ ታዲያ?
አሀ ተናደሻል ማለት ቀንተሻል።
ለምን እንደምናደድ ምንም ትንሽ ተናድጄ ነበረ።
ትንሽ ቀንተሻል።
ከዛ አታካብጂ ስትለኝ አላካብድም። ለምን ደግሞ አካብደው እንዴ? ቀልድ አለ እንዴ?
ግን ምን ችግር አለው ፎቶ ብልክ?
ምን አገባኝ? አንተ ግን ፎቶን ካየህ ችግር አለብህ። ለእሷ ችግር የለውም ፎቶ መላክ።
አላየሁትም እኔ አይኔን ጨፍኜ ነው ያየሁት።
ያ ባታየው ነይ ጥቢሽ ታጥባሽ። ኧረ ላጥባሽ።
አውቄ ነው አውቄ ነው። እና ተመልካቾቼ ሳምሪን አግኝቻታለሁ። ተገኝታለች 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 ተገኝታለች።
ፍቅሬ ውሃ ስጠኝ፣ በማርያም ውሃ ስጠኝ፣ ውሃ ስጠኝ፣ ፍቅሬ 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 ውሃ ስጠኝ። ጡቴ ስጠባ ውሃ ይጠማኛል በጣም።
ሳምሪን አግኝቻታለሁ።
እና ምን አሁን ይሄ የውሸት ነው?
Yeah
ልጅቷ ማናት?
ከጓደኛዬ ጋር ተነጋግሬ አልነገርኳችሁም ለእናንተም። እንደ አጋጣሚ ነው ሳምሪ kitchen ስትገባ ለፊሎዬ ምግብ ልሰራላት ነበረ። ለፊሎዬ ምግብ ስትሰራላት ያቺን እድል ተጠቅሜ ቶሎ ካሜራውን እዛ ጋር አስቀምጥኩት። ያው focus አታደርግም ወደዛ እዛሽ ጥግ ላይ ስለነበረ አታየውም ብዬ ስላሰብኩ ቶሎ ብዬ እዛ ጋር አስቀመጥኩት። ከዛ ሳምሪ ስትመጣ
ሲጀመር ከምኔው ቅጽበት ነው ካሜራ ያስቀመጥከው?
ጠዋት ነው ያሰብኩት ሀሳቡን፣ ግን አሁን ካሜራውን ያስቀመጥኩት አሁን ነው። ከዛ ከጓደኛዬ ጋር አውርቼ የእሱ የ cousin ናት የጻፈችልኝ።
ያ እኔ እኮ ሲጀመር ነግሬሃለሁ። ቴሌግራም ስልክ ቁጥር ዝም ብሎ አይገኝም።
እንዴት ያገኝ አሁን ከጓደኛዬ ብትወስድ?
Okay፣ እንደዛ ሊሆን ይችላል፣ ግን ዝም ብሎ አይገኝም።
Yeah እና እንደዛ ሀሳብ መጣልኝ። ከዛ ሳምሪን prank አረኳት። ይሄ ግን ይሄኛው happen ከዚህ በፊት አድርጎ ነበር።
ያ
ያው አሁን የተፈጠረው አሁን ያሳየኋችሁ prank ከዚህ በፊት በእውነት በትክክለኛው ተፈጥሮ ነበረ። እንደዚህ አውቃለሁ ምናምን ብላ ጻፈች። ከዛ ሳምሪ ቦግ አለች የዛን ሰዓት ማለት ነው።
እንዴ ለምቦካ ጤነኛ ነህ እንዴ?
ቦግ ቦግ ቦክ ቦክ።
ግን እውነት serious ግን አንዳንድ ሴቶች ግን ትንሽ መሬት መሬት ቢሄዱ ጥሩ ነው። ማለት single ኦች ላይ እንደፈለጉ ይወራጩ፣ ግን ባለትዳር ላይ ግን እኔ እኮ ግርም የሚለኝ ማርያምን ትዳር ሲኖርህ የሚወራጩ ይበዛሉ። Single ስትሆን ዞር ብሎ የሚያይክ የለም። Hell no። እኔ ጋር እንደዚህ አይሰራም። ባለሽበት እንዴ ጤነኛ ነው እንዴ? ለነገሩ ምን አገባኝ? ያንተም እኮ ይወስነዋል። አንተም እኮ ገባ። አሁን ለምሳሌ አንድ ሰው መቶ ና እኔ እፈልጋለሁ ካለ እሺ ብለህ የምትሄድ ከሆነ አንተም እዚህ ጋር ጥፋተኛ ነህ። አንተም እዚህ ጋር ራስህን ማስከበር አለብህ።
Yeah፣ ግን አንዳንድ ሴቶች እንደዚህ ብለው እንደሚመጡ ማወቅ አለብሽ።
Yeah፣ አውቃለሁ። ስለማውቅም ነው በ normal ያዋራውክ።
ስለዚህ ሳምሪን አግኝቻታለሁ። ከተመቻችሁ እንግዲህ like እንድታደርጉ ይሄን ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ እንወዳችኋለን።
እኔ ግን ከመጣ በጣም እንደማስለቅስህ ታውቃለህ።
ኢትዮጵያ ከዚህ በፊት ትዝ ይላችኋል ቦክስ መታኝ ምናምን ብላ በዛ በሌሊት ከእንቅልፍ ያስነስታኝ። አሁን ደግሞ እኔ ይሄንን ሀሳብ ወዲያው አመጣውና እናንተም ፋኒ ሳምሪን prank አርጋት፣ ሳምሪን prank አርጋት፣ እንደዛ አርጋማ የፋኒ ይብሳል ብላችሁ ነበረ። የኔ ይብሳል።
ኧረ አይብስም፣ ኧረ አይብስም።
እንደውም እኔ በጣም እንዳንጨቃጨቅ በጣም እንዳላራዝመው ብዬ ነው እንጂ በጣም ቪዲዮም ሲረዝም ይሰለቻችኋል ብዬ ነው ቶሎ የነገርኳት እንጂ በጣም ላስለፈልፋት በጣም ላናዳት ነበር። ፊሎም ስላለች ነው ትንሽ ረጋ ያልኩት። አንቺም ረጋ ብለሻል ደግሞ በአሁኑ።
እና አታካብጂ ብለኝ ታዲያ ምን ልልህ ፈልገህ ነው?
እና ሳምሪም ትንሽ ሰከን ብላለች። ይህን ይመስል ነበር የዛሬው ቪዲዮ። እንደተመቻችሁ ተስፋ እያረኩ ከዚሁ ሰናበታችኋለሁ። ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ሳቅ ያልኩት ሰናበታችኋለሁ።
ይመቻችሁ። ቻው።